ይስጥልን የኢትዮ ጠያቂ ቤተሰቦች፣ እንደምን ሰነበታችሁ። እንደተለመደው በሀገራችን ጉዳይ ላይ፣ በወቅታዊ ጉዳይ ላይ ኢትዮ ጠያቂን ቋሚ አምደኞች ይዤ ቀርቤያለሁ። በቀጥታ ወደ አምደኞች ወስዳችኋለሁ። እግረ መንገዳችሁ subscribe ማድረግ፣ comment ማድረግ እና like ማድረጉን አስታውሱ። አመሰግናለሁ። ጤና ይስጥልኝ አቶ አክሊሉ፣ አቶ መስፍን፣ እንደምን ሰነበታችሁ?
ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን እንደገና ለመገናኘት አበቃን። እንግዲህ እንደተለመደው በየጊዜው የሀገራችን ሁኔታ ተለዋዋጭ በሆኑ ርዕሶች ላይ መንግስትን በሚፈጥረው ማደናገሪያ ሁኔታዎች ምክንያት ብዙዎቹን ነገር ለመከታተል የምንችለውን ያህል ጥረት እያደረግን ነው። ሰሞኑን አብይ አህመድ በፓርላማው ተገኝቶ አንዳንድ የሰጣቸው አስተያየቶች አሉ። እዛ ላይ በተለይ አንዱ የአብን አባል በሰጠው ጥያቄ ላይ ሁኔታዎችን እንዲገመግም የሰጠው መልስ አለ። በዛ ላይ ምን አይነት አስተያየት አላችሁ? አቶ መስፍን፣ በዚህ ላይ ጀምርልን።
Well፣ እንግዲህ በአጠቃላይ አብይ አህመድ በተለመደ መልኩ ፓርላማ እየቀረበ ዲስኩር ማሰማት rather than ይሄ በተለመደው ፓርላማ በሚባለው debate ወይንም ክርክር፣ የተለያዩ የፖለቲካ ፓርቲዎችም ሆነው personalities በጉዳዮች ላይ ቀርበው ውይይት፣ ክርክር የሚደረግበት አይነት አካሄድ አይደለም የሚደረገው። አብይ የሚያካሄደው ምንድን ነው? ጥያቄ ቀድመው እንዲልኩ ይደረግና እሱ ያነዛን ጥያቄዎች ተመልክቶ ሲመጣ እንደ ለይስሙላ በመድረክ ላይ ይቀርባሉ። እሱም የጻፈ እየመሰለ አዲስ እንደሰማ አድርጎ ነገሮችን ያዳምጥና የራሱን መልስ ብቻ በሚፈልገው መልክ፣ አንዳንዴ መልስ ይመልስባቸዋል፣ አንዳንዴ መልስ አይመልስባቸውም፣ አንዳንዴ ያጣምማቸዋል፣ አንዳንዴ በጣም አከራካሪ የሆኑ ነገሮችን ያነሳል። ያን ካደረገ በኋላ ግን የመልስ ምት ወይንም ከጠያቂዎቹ በትክክል ጥያቄያችን አልተረዳኸውንም ወይንም የሰጠኸው መልስ አግባብ አይደለም የሚል አይቀርብም እና ይሄ የተለመደ አካሄዳቸው ነው እና በአሁኑም ጊዜ የተደረገው በተመሳሳይ መልክ ነው የቀረበው ጥያቄ። ምናልባት ቪዲዮ ካለ ልታቀርበው ትችላለህ። ግን ዋና ዋና መሰረታዊ የሚባሉ ጥያቄዎች የአብን የድሮ የአብን አባል የነበሩት የፓርላማ አባል ያቀረቧቸው መሰረታዊ መሰረታዊ ጥያቄዎች ነበሩ። አንደኛ ያው እንትን የብሔራዊ ምክክር እየተባለ ይነገራል። ነገር ግን ለዚህ የሚመች ሁኔታ አገሪቱ ውስጥ እየተፈጠረ አይደለም። ግድያ አለ፣ እስራት አለ፣ በደል አለ እና የከፋ ሁኔታዎች እየተፈጠሩ ያሉበት ሁኔታ አለ እና ይሄን ለይስሙላ ነው፣ basically ለይስሙላ ነው ብሔራዊ ምክክር እየተባለ የሚቀርበው ያለ ብሎ ነው ጥያቄውን። ያው እንደሚገደል፣ በህዝቦች በገፍ እንደሚገደሉ፣ በጀምላ እንደሚገደሉ፣ በአማራ ክልል በተለይ ብዙ ግድያዎች እንደሚካሄዱ፣ የተቃዋሚ የሆኑ የፓርላማ አባላትን ጨምረው እስራት እንደሚፈጸም፣ በሀሳብ የተለየ ሀሳብ ስለያዙ ብቻ አንዳንዶቹም እስከ መገደል የደረሱ እንዳሉ ያቀረበበት ሁኔታ ነው ያለ። ጠቅላይ ሚኒስትሩ ያው የተለመደ መካድ፣ ማስመሰል አይነት ጸባዮቹን ነው በዚህም ላይ ያሳየው። ብዙውን ዲስኩር ያሰማው ውሸት በብዛት የተከማቸበት እንትን ነው። አልገደልንም ነው የሚል፣ አንዳንዴም ዘሎም አልፎም ተርፎም ሁለት ሶስት መሳሪያ ሲይዙ በቃ እንትን ይላሉ፣ አዲስ አበባ እንመጣለን ይላሉ። ስንገላቸው ደግሞ ጦርነት ራሳቸው ከፍተው genocide ይላሉ የሚል እንትን አለ። እስካሁን ድረስ እኔ በሰማሁት ይህን ጥያቄ እንኳ በተመለከተ እስካሁን ድረስ የአማራ ክልል በሚደረገው ጦርነት ራሱን ችሎ ብናየው በርካታ ያልታጠቁ ዜጎች በጀምላ እየተገደሉ እንደሆነ የራሱ መንግስት ያቋቋመው የሰብአዊ መብት ኮሚሽን ራሱ በተለያዩ ዘገባዎችን እንትን አጣርቶ ያቀረባቸው እንትኖች አሉ። ይሄ የአብይ መንግስት የራሱ ያቋቋመውን የሰብአዊ መብት ኮሚሽን እንኳ acknowledge አላደረግም፣ እንትን አይለውም። እንዲያውም ለውጭ እየተገዙ ነው። ራሱ ያቋቋመውን እንትን ለውጭ እንደሚገዛ፣ በሰዎች በሌሎች እንትን እንደሚመራ አድርጎ ነው ለማቅረብ የሚሞክረው ወረድ ብሎ በሚያደርገው ንግግሩ ላይ። እና የተለመደ ነገር ነው የቀጠለው። ይሄ ደግሞ ከአውራሹ ከወያኔ አገዛዝ ጋር በጣም የሚያመሳስለው ነገር ያለ ነው። መካድ፣ በቃ በህዝብ እየተገደለ ነው፣ እየተጨፈጨፈ ነው፣ ብዙ እንትኖች በደል እየደረሱ ነው ሲባል ሁሌ መካድ፣ በቃ እንዳልተፈጠረ፣ እንዳልታየ፣ በፊት ለፊት የሚታወቁ ነገሮችን መካድ ነው። አሁን በዚህም ስብሰባው ላይ the same ነገር ነው ያደረገው። የተለየ ነገር ያመጣው ነገር የለውም። አቶ አለሙ።
አቶ አክሊሉ፣ በዚህ ርዕስ ላይ የምትጨምረው ካለ?
በአጠቃላይ መስፍን በጥሩ ሁኔታ አስቀምጦታል። የዚህ የኢትዮጵያ ፓርላማ የጠቅላይ ሚኒስቴሩ ጋር የሚደረገው የጥያቄና መልስ ሂደት ቀልድ ነው ብሎ ማጠቃለል ይችላል። ቀልድ፣ ቀልድ፣ የመጨረሻ ቀልድ ነው፣ ቧልት ማለት ይቻላል። ፓርላማ የሚተዳደሩ የተለያዩ ሀገሮች መሰረታዊ ነገር፣ በጣም የተራቀቀውን ትተን መሰረታዊ ነገር የዚህ የጥያቄና መልስ ጊዜ የሚባለው አንደኛ በ6 ወር አንድ ጊዜ አይደለም። በ6 ወር አንድ ጊዜ ምንም ይሄ ጋዜጣዊ መግለጫ ከሆነ ምናምን እንኳ ከዛ በላይ መሰጠት አለበት። እንኳንስ የፓርላማ ጥያቄ። ሁለት ሶስት ነገሮችን ማንሳት እንችላለን። በመሰረቱ የፓርላማ ውስጥ ጠቅላይ ሚኒስቴር ቀርበው ጥያቄ የሚደረገው ፓርላማ ውስጥ ለምንድን ነው? የመንግስትን ፖሊሲዎች፣ የመንግስትን ስራዎች፣ የመንግስትን አካሄዶች ከጊዜው ጋር በመጠነ ሁኔታ በጊዜ ለህዝብ ለማቅረብና accountability ተጠያቂነት እንዲኖር ለማድረግ፣ መንግስት የሚሰራውን ህጸጾቹ ትክክል ያልሆኑትን ለማቅረብ ነው። ኢትዮጵያ ውስጥ አንደኛ ጥያቄና መልስ የሚካሄደው በ6 ወር አንድ ጊዜ ነው። በአመት ሁለት ጊዜ ነው ለፓርላማ ሪፖርት ያቀርባሉ ይባላል። በሁለት ሪፖርት አይደለም ይሄ፣ ቀርቦ ተጠያቂነት ነው። ጥያቄዎችን መልስ መስጠት ነው። በዕለት ተዕለት ለሚሰሩት ስራ እንደ ፓርላማ አይደለም የሚሰሩት። የሆነ ግራ የተጋባ አሰራር ነው ማለት ነው በአጠቃላይ የሚከተሉት። አንደኛ ይሄ ነው። ሁለተኛ በጣም የሚገርመውና የሚያሳዝነው፣ የሚያሳፍረው፣ የሚያሳፍረው ፓርላማው ሳምንት በፊት ነው ጥያቄ ቀድሞ ለጠቅላይ ሚኒስቴሩ የሚያቀርበው። ይሄ ምንድን ነው ጥያቄ? ምን surprise አለ? ሶስተኛ መስፍን እንዳለው ተጠይቆ ጠቅላይ ሚኒስቴር የፈለገውን lecture አድርጎ አለቀ፣ ተዘጋ። መልስ እንኳ እንደገና ይሄን ያልከው እኮ ትክክል አይደለም ብሎ ተቃዋሚ ነኝ የሚለውም ሆነ ሌላ parliamentarian ድምፁን ሊያሰማ የሚችልበት የአሰራር system የለም። ይሄ ነው መጀመሪያ መታወቅ ያለበት። ስለዚህ የኢትዮጵያ የ parliament የጥያቄና መልስ ጊዜ የሚባለው በ6 ወር አንድ ጊዜ የሚካሄደው ቧልት ነው። በዛ ቧልት ላይም ጠቅላይ ሚኒስቴሩ በአሁኑ ሰዓት ትዕግስት ኑሯቸው ያንን እንኳ በትክክል ማስኬድ እንደማይችሉ፣ ምላሽ ሊሰጡ እንዳልቻሉ በጣም የሚታይ ነው። አንደኛ temperament ኣቸው፣ ባህሪያቸው፣ ቁጡነታቸው ለጠቅላይ ሚኒስትር የሚመጥንም አይደለም። ለቦታው ለሀገር መሪ የሚመጥንም አይደለም። ግንፍል ይላሉ። ሰው በጠያቂው እንኳ የተሰጣቸውን ጥያቄ መልሶ ሲያነብላቸው እንደገና እንትን የሚሉበት ሁኔታ አለ። ይሄ temperament ለሀገር መሪም የሚሆን አይደለም። በአጠቃላይ በዚህ ሁኔታ ነው ያየሁት እና የተዘበራረቀ፣ መስመር የሳተ፣ መልሳቸው ከእውነታ ጋር ማይሄድ፣ ትላንት ከትላንት ወዲያ የሰሩትን እየካዱ እዛ ላይ ሌላ ሰው መስለው ሊቀርቡ የፈለጉበት ሁኔታ አለ። ግን አያስችላቸውም። በአንድ session ውስጥ፣ በዛው ሂደት ውስጥ መጀመሪያ ክደው መጨረሻ ላይ እንደገና ያንኑ እዛው እንትን ውስጥ አረንቋ ውስጥ ሲገቡ ይታያል። ለምሳሌ በብሔረተኝነት እና ጽንፈኝነት ሰፍኗል፣ ተስፋፍቷል ኢትዮጵያ ውስጥ ብለው ለዚህ ነገር እንደሚቆጭ ሰው ሆነው ለመቅረብ ሞክረዋል። እንደውም ህብረተሰቡን ይወቅሳሉ በዚህ ጉዳይ ላይ። እሳቸው ግን ፓርላማ ውስጥ ቀርበው የብሔረተኝነት ስሜትን ሲያስፋፉ እንደነበረ ሁሉም ሰው የሚያውቀው ነው። እና የዚህ አይነት ሰውን አያስብም ይሁን ወይም ቀድመው እንዳሉት short memory ነው ያለው ህዝቡ የሚባል አባባል የዚህ አይነት ሁኔታ አይቼበታለሁ። እንደገና ስለ genocide ያወራሉ። እኛ ስንገል genocide ትላላችሁ፣ እናንተ ስትገሉ በሌላ ስም ይጠራል ይላሉ። ይሄ basic የሆነ የ genocide ን ትርጉም አለማወቅ። Genocide ማለት አንድን ማህበረሰብ፣ አንድን ህዝብ አነጣጥሮ፣ አንድ ማንነት ያለውን ክፍል አነጣጥሮ ለማጥፋት መሞከር ነው። ይሄን ነው መንግስት እንጂ ተራ ሌሎች ክፍሎች ሊወቀሱ የሚችሉበት አይደለም። ሰው መብቴ ተጠቃ ተብሎ፣ መብቴ ተነጠቀ ብሎ የሚያደርገው resistance genocide አይደለም። ግድያ እንኳ በዛ ሁኔታ ቢፈጸም genocide ሊባል አይችልም። ምክንያቱም አንድን ዘር አነጣጥሮ የሚሄድ ነገር ስላልሆነ የ guerrilla ዎቹ movement፣ ለምሳሌ የፋኖን ማለት ነው። እና በዚህ በኩል ሊያመልጡ የሚሞክሩበት እንትን የቃላት ጥምዘዛ አንደኛ እውቀት እንደሌላቸው በዛ በኩል ምናልባትም ነገሩን አጣመው ለማየት እንደፈለጉ ነው የሚያሳየው። ሁለተኛም ህዝቡን የማምታታት ነገር ይመስላል እንጂ ሌላ ሊሆን አይችልም። ስለዚህ ይሄንን ብዙ የተማረ ብዙ እውቀት ባለው ህዝብ መካከል እንደዚህ ያለ ነገር ማድረጋቸው በእውነት እሳቸውን በጣም በጣም የሚያስገምታቸው ነገር ነው። እና ሌሎች ነገሮች የሚያነሷቸው አሉ። ስለ ብሔረተኝነት በሽታ ይናገራሉ። ግን ያ ነገር እንዲቀጥል ያደረጉት system ኡን፣ ህገ መንግስቱን፣ ሁሉን ነገር አትንኩብኝ ብለው ይዘው በመቀጠል ላይ ያሉት እሳቸው መሆናቸው ይታወቃል። እና የራሳቸውን ጥፋት የራሳቸውን ችግር ማን ላይ ሊያሳብቡ እንደሚፈልጉ ስትሰማው በጣም የሚገርም ነው። እና ይሄ ያለፈው የፓርላማ ንግግራቸው እጅግ እጅግ እንዳለፉት ነገሮች ሁሉ እርስ በርሱ የተምታታ፣ የትላንቱን የሰሩትን ክህደት ውስጥ የገቡበት፣ ተአማኒነታቸውን እጅግ ዝቅ ያደረገው ነው ብዬ ነው የማስበው።
እሺ፣ ሌላው እዚሁ ጋር አብሮ የሚሄድ ነገር ጠቅላይ ሚኒስትሩ በፓርላማ የሚናገሩት ማንኛውም ንግግር ሆን ብሎ ውሸት ጋር የተደባለቀ ነው የሚል አስተያየት አለ። ምን እንደሚጠቅማቸው ደጋግሞ በመዋሸት?
I think ይሄ እኮ ከአሁን በፊት እኔ የሚጠቅማቸው የሚመስለኝ በአንድ በኩል ባለፈው ያደረጉት ይመስለኛል። Confuse ወይም convince የሚለው እንደው አምታተንም እንትን አድርገንም የመሄድ የሚል ነገር ይመስለኛል በአንድ በኩል። የሚጠቅማቸው ግን አይመስለኝም። ምክንያቱም ህዝቡ ከዚህ በላይ intelligent ነው፣ አዋቂ ነው፣ ማመዛዘን የሚችል ነው። ተራው ህዝብም ሆነ የፖለቲካ elite ኡ የተማረው ሁሉ ይሄን ነገር አመዛዝኖ የሚገምተው። ስለዚህ እኔ የማየው እውነቱን ለመናገር ጠቅላይ ሚኒስቴሩ ማይክሮፎን ላይ በቀረቡ ቁጥር ወይም ለህዝብ ንግግር ባደረጉ ቁጥር ተአማኒነታቸውን እየጎዱ ነው የሚሄዱት። በእሳቸውና በማህበረሰቡ በህብረተሰቡ መካከል ያለውን ግንኙነት እየሸረሸሩት እያንዳንዱ ነገር የባሰ የተጎዳውን ህዝብ የባሰ ብስጭት ውስጥ እንዲገባ እያደረጉት እና በእሳቸውና በማህበረሰቡ መካከል ያለው ግንኙነት ይበልጥ ቅራኔና አለመተማመን ይበልጥ እየሰፋ እንዲሄድ እያደረጉ ነው እንጂ የሚጠቅማቸው ነገር አላየሁም። እኔ አንድ ነገር ልንገር። መጀመሪያ ነገር አንድ ሰው አረንቋ ውስጥ ስትገባ፣ ችግር ውስጥ ስትገባ፣ crisis ስትገባ የመጀመሪያው ABC ሀሁ ምንድነው የሚደረገው? ወደ ተሻለ ወደ ባሰ አዘቅት ውስጥ እንዳትገባ መቆጣጠር መቻል፣ እዛው ቢያንስ ለመርጋት መሞከር ነው ያለብን። እሳቸው የሚያደርጉት ነገር ግን የሚያደርጉት በተግባርም ሆነ መንግስታቸው የሚያደርገው ወይም የሚያደርጉት ንግግር ይበልጥ ወደ አረንቋ ውስጥ እየሰመጡ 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 እንዲሄዱ፣ በእሳቸውና በማህበረሰቡ በኩል መተማመን እየላላ ይበልጥ እየተራራቁ እንዲሄዱ የሚያደርግ ነገር ነው እያደረጉ ያሉት። ክህደት፣ የህዝቡን ችግር empathize አለማድረግ፣ at least አዝናለሁ፣ ተጎዳችሁ፣ እኔ እኮ እንደዚህ እንዲሆን አልፈልግም ነገር የሚል ነገር የርኅራሄ ነገር እንኳ አንድም ጊዜ ሊነገር አለመቻሉ ከእሳቸው መንፈስ ህብረተሰቡን እጅግ እንዲቆጣና የባሰ ለካ እውነት ነው ይሄ ነገር መላቀቅ አለብኝ ከዚህ ስርዓት ጋር እንዲል እያደረጉት ነው የሚሄደው። ስለዚህ የሚጠቅማቸው ሳይሆን የሚጎዳቸው ነገር ነው እያደረጉ የሚሄዱት ብዬ ነው እኔ የማስበው።
ምን ቅድም እኮ መጀመሪያ እንዳልነው ፓርላማ በ normally ፓርላማ በሚታወቅበት መልክ ዲሞክራሲያዊ ስርዓት በተፈጠረበት እና መድበለ ፓርቲ multi party በሆነ እንትን ውስጥ ሁኔታ ውስጥ አንድ ጠቅላይ ሚኒስተር የፓርላማ አባል ነው። የፓርላማ አባል ሆኖ ነው ከፓርላማ አባላት ውስጥ የፓርቲው መሪ በመሆኑ፣ የአሸናፊው ፓርቲ መሪ በመሆኑ ፓርላማው officially መርጦት የሚቀመጥ ነው እንጂ ከፓርላማ አባል ውጭ አይደለም። እና በ normal ሂደት ውስጥ ፓርላማ ውስጥ እየመጣ በሚደረጉ debate ኦች ውስጥ እኩል ከሌሎቹ የፓርቲ መሪዎች ወይም የፓርቲ አባላት፣ የተቃዋሚ አባላት ጋር የሚከራከርበት ሂደት ነው። Accountable ነው። በየጊዜው ውሸትም ሲዋሽ ዋሽተሃል እኮ እዚህ ላይ መባል የሚችልበት ማለት ነው። ትክክል አይደለም ያልከው ዋሽተሃል ተብሎ የሚጠየቅበት ነው። ኢትዮጵያ ፓርላማ ዋሽተሃል ተብሎ መጠየቅ አይደለም። ሰውየው አይ እንዴ ያልከው እኮ ትክክል አይደለም የሚባልበት ሁኔታ ላይ የሚካሄድ እንትን አይደለም። እንደፈለገ ዋሽቶ ወጥቶ የሚሄድበት እንትን ነው። እና ጠቅላይ ሚኒስትሩ I think ይሄ እንደ ዝም ብሎ በልቅ የተሰጣቸው መድረክ የፈጠረባቸውም ነገር ሊሆን ይችላል።
እና አብይ ደግሞ ከመጣበት ጊዜ ጀምሮ እስካሁን sustain ያደረገው ያልሆነውን ሆነ በማለት፣ የውሸት እንትን በመስጠት፣ ተስፋ በመስጠት፣ የማያደርገውን ነገር አደርጋለሁ በማለት ነው። እና ይህን እንደ mechanism፣ የ governing mechanism አድርጎ የሚያየውም ይመስለኛል። ህዝብን መዋሸት እንደ አንድ መንገድ፣ ህዝብን ለመቆጣጠር የሚያስችል መንገድ አድርጎ የያዘው። የተወሰኑ ነገሮችን ያደርጋል አብይ። ሁለት፣ በአንድ በኩል ተስፋ የሚሰጥ መስሎ መታየት፣ በሌላው በኩል በዛው መድረክ ላይ በአንድ እንትን ላይ እጨፈጭፋችኋለሁ፣ እገላችኋለሁ ማለት። እንግዲህ ፓርላማ ሚኒስትሮችን ጠርቶ ከአሁን በፊት ታስታውሱ እንደሆነ እኔ ከደርግ በባሰ መልክ በብዙ እጥፍ እጥፍ የሆነ ጭፍጨፋ ሊያካሄድ እንደሚችል በኢትዮጵያ ህዝብ ላይ ተናግሯል። ለሚቃወሙት ላይ እንደዚህ አይነት merciless የሆነ ሰው ሊሆን እንደሚችል ተናግሯል። በሌላ በኩል ደግሞ በቃ ቅዱስ፣ እንዴት አባት ልጁን ይገላል፣ እንዴት መንግስት እንዲህ ያደርጋል ምናምን ብሎ በቃ እንትን የሆነ ነገር መስሎ ይቀርባል። ይህ አስመሳይነት እስስት ይባላል። እስስት አካባቢዋን ነው የምትመስል። ድንጋይ አጠገብ ስትሆን ድንጋይ ትመስላለች፣ ቅጠል ቅጠልያ ትሆን፣ ልክ እንደዛ ነው። እንደ እስስት አይነት እየተቀያየረ የ governing መንገዱ ይህን አድርጎ እንደ ፍልስፍናም የመግዣ ፍልስፍናው አድርጎ የሚያየው ነው። እና እኔ ውሸት አንደኛው ክፍሉ ይመስለኛል። ለአብይ ብዙም የሚጸየፈውም ነገር አይደለም፣ የሚጠየቅበትም ነገር አይደለም። እና የፓርላማ ውስጥ ያለው ችግርም ጨምሮ ነው። የፓርላማ system itself problematic ነው። ለአብይ እየገነባው ያለ ሌላው ከሱ ጋር ተያይዞ ፓርላማውን እንዴት እንደሚቆጣጠረው፣ የፓርላማ አባላት ዘነፍ እንዳይሉ፣ ከሱ ሀሳብ ወጣ ካሉ prosecute እንደሚደረጉ፣ ከስልጣን እንደሚገለሉ፣ ምንም አይነት የተቃውሞ ቀዳዳ የማይፈጥር ስለሆነ አጎብድደውለት እንዲኖሩ በማድረግ የሚሄድበት ስለሆነ ውሸቱንም እነሱ ዝም ብለው ተቀብለው እንደሚሄዱ ያውቃል። እና simply he does። እኔ ምናልባትም በሌላ በኩል በትክክል ይተርጎምላቸው አይተርጎምላቸው ባላቅም በዚህ መድረክ ላይ የውጭ የ diplomatic corps አባላት ይገኛሉ እና እዛ ሄዶ የሚቀደው፣ የሚዋሸው፣ ይሄ ለቅንነት መንፈስ የሚያሳይ የሚመስለው ምናምን ለእነሱም ለመሸጥ ነው። ኢትዮጵያ ሕዝብ ያውቃል እየገደለ እንደሆነ። አሁን አማራ ክልል ሄደህ ብታይ በአውሮፕላን በመድፍ እየተገደለ እንደሆነ ህዝቡ በደንብ ያውቃል፣ ራሱ እየኖረው ስለሆነ። ግን አይደለም ብሎ ይክዳል። ይህን የሚክደው ለዲፕሎማቶቹ ፊት ለፊት መልስ ለማይሰጠው መልስ እያቀረበ ያለበት ሁኔታ አለ እና setting ኡ ራሱ ለዚህ የሚመች ነው ለውሸት። አቶ አለሙ።
ያ በዚህ ላይ ሌላው ብዙውን ጊዜ አሁን በጠቅላይ ሚኒስትሩ በኩል የሚወራው ትልቁ ችግር ሆኖባቸው የመጣ ያለው ከመጀመሪያም ይህንን ጭካኔያዊ ነገሮች የሚፈጥሩት የስብዕና አምልኮ መፍጠር ፍላጎት ስላላቸው ያ ስላልተሳካ ነው። ጠቅላይ ሚኒስትሩ ብዙ ጊዜ ራሳቸውን ከህይወት በላይ ትልቅ ሰው አድርገው ያስተዋውቃሉ። የማይሳሳቱና ጀግና መባልን በጣም ይወዳሉ። ስለ ስኬታቸው፣ ችሎታቸው እና በጎ አድራጎታቸው በሰፊው በመዋሸትና የስብዕና አምልኮ ስርዓት በመገንባት ስልጣናቸውን ያጠናክርልናል፣ እንዲሁም ተቃውሞን ይገታል ወይም ይቀንሳል ብለው ያምናሉ። ያ ግን በውን አልሆንላቸው ብሎ ሲያዩት በተለይ የመደመር መጽሐፍ በግድ የማሸጥ እና ሌሎችን አያይዘው ትልቁ ራሳቸው ላይ ችግር የፈጠረው የስብዕና አምልኮ ስለሚያሳድሩ ነው የሚሉ አባባሎች አሉና እንዴት ይታያል?
እሱማ ዲክታተሮች እኮ ሁሉም ዲክታተሮች በዛ የሚለኩ ናቸው። ያ ነው ህይወታቸውን የሚገነቡበት ነገር ቢኖር ከሁሉም በላይ ትልቅ ነን፣ ከሁሉም በላይ የበላይ ነን እና ህዝቡን በዛ ልኬታ ሊቀበለን ይገባል ብሎ ያምናሉ። እና እሱ ከልጅነቱ ጀምሮ ንጉስ እሆናለሁ ብሎ ሲያምን የነበረ ነው። ለዛም ነው የሄደው። አሁንም ራሱን እኔ ምናልባት ንጉስ ነኝ ብሎ በዛ ልክ ያለ፣ በንግስና ደረጃ ያለ ኃይልና ስልጣን ይገባኛል ብሎ የሚያምን ይመስለኛል። እና ብዙ ጊዜ አብይ በሚያቀርብበት ጊዜ አድንቁኝ ነው የሚለው። አድንቁኝ፣ ከዚህ በላይ ማን አለ ምናምን ነው። ይሄ የእሱ ብቻ አይደለም። ብዙዎቹ ዲክታተሮች እንደዛ ናቸው። ብዙዎቹም እስከ ጉድጓድ ገብተው ተቆፍረው እስከሚወጡ ድረስ በዚህ ዓለም አይተናል።
ኢትዮጵያ እንትን ህዝባችን ይወደናል፣ ህዝባቸው ቤተ መንግስት ፈንቅሎ ሊገባ እየታገላቸው እዛ ጦርነት እየተካሄደ ህዝባችን ይወደናል ያሉ የጠፉ የቅርብ ዲክታተሮች እናስታውሳለን። እና አብይም ከዛ የተለየ አይደለም። Dictator እንትን ነው፣ የማንነት እንትን መገለጫ ነው really።
አቶ አክሊሉ፣ በዚህ ላይ የምትጨምርልናለህ?
ይሄ ምልህ ብዙ ባለሙያዎች፣ የሳይኮሎጂ ሰዎች ብዙ analyze ያደረጉት ነገር ነው። ብዙ ነገር ሊነገር ይችላል። አንዳንዶቹ ምልህ pathological ችግሮች አሉ ይላሉ። የጠቅላይ ሚኒስቴሩን አነጋገሮች እንግዲህ ባለሙያ ነን የሚሉ በጣም ብዙ እንትን ይላሉ እና በአጠቃላይ እንደዚህ ይላሉ። እኔ psychiatrist አይደለሁም፣ በዛ አላቃቸውም፣ የ psychologist ም አይደለሁም። በተወሰነ ባለኝ እውቀት ግን ያው ቀረብ ብዬ አላውቃቸውም። ስለዚህ እንትን ለማለት፣ ለመገምገም፣ diagnose ለማድረግ ወይም በዚህ ናቸውም ለማለት ይከብዳል። ግን አንዳንዱ pathological liar ናቸው ይላቸዋል። ማለት ሲዋሹም ምን ሲሉም ምንም አይታወቃቸውም። በቃ just natural ነገር ነው። ስለዚህ የተምታታ ነገር ነው እንትን የሚያደርጉት የሚሉ አሉ አንዳንድ ሰዎች። ይሄ በጣም አደገኛ ነገር ነው። ሁለተኛ አንዳንዶች ደግሞ የለም፣ ይሄ ወዲያ ወዲህ የሚያደርጉት አንዳንዱ ነገር የ self image ኣቸው self deep inside ራሳቸው በጣም በዝቅተኝነት ስሜት የሚሰቃዩ ናቸው እና በጣም ዝቅተኛ self esteem ያላቸው ሰው ናቸው እና ይሄን ለመሸፋፈን ነው ከላይ ከላይ bravado ሌላ ሌላው ነገር የሚታየው ይላሉ። እንግዲህ እንትን ሲሉ አንዳንድ ሰዎች ደግሞ ምን ይላሉ? እኚህ ሰውዬ ምናልባት bipolar disorder suffer የሚያደርጉ ናቸው የሚሉ አሉ። ማለት ሁለት ገጽታ ያለው የአእምሮ እንትን፣ አንድ ጊዜ በጣም ልስልስ ያለ depressed የሚሆን፣ አንዳንድ ጊዜ ደግሞ በጣም hyper ሆነው ላይ በቃ ሌላ ልዩ ነገር የሚሆኑ ነገር ናቸው የሚሉ አሉ። ሌሎች ደግሞ narcissistic personality disorder የሚባለው ነገር ያለባቸው ናቸው እና በጣም ራስ ወዳድ፣ በጣም ወደ ውስጥ ራሳቸውን ብቻ የሚያመልኩ፣ በጣም ሁልጊዜ ከውጭ ማንነታቸው እንትን እንዲል እንዲሞላ የሚፈልጉ አለ ሁልጊዜ የሚፈልጉት ሰው ናቸው የሚሉ አሉ። ይሄ እኔ ለ psychiatrist ኦች እና ለሳይኮሎጂስቶች እተወዋለሁ። ምንም እንትን የሚል ግን አያያዛቸው፣ የሚያደርጓቸው ነገሮች፣ የሚያደርጓቸው አካሄዳቸው ምናምን ብዙ ለህዝብ የሚጠቅም ምንም ብዙ ሳይሆን ለህዝብ የሚጠቅም አይደለም። እንደ አገር መሪም ጥሩ role model ነት ወደ ህዝብ እያሳዩ አይደለም። ለምሳሌ የመዋሸት ነገር፣ በተደጋጋሚ የመዋሸት ነገር ይታይባቸዋል። የተምታታ ነገር የማስተላለፍ፣ ይህንን ለሚያያቸውም ለሚከተሏቸው አመራር አባላትም ሆነ በአጠቃላይ እያያቸው ለሚያድግ ህዝብ ውሸት normal ነው፣ ውሸት okay ነው በእሳቸው ደረጃ እየተነገረ ያለ ተብሎ እስከታች ዘልቆ እንዲሄድ የሚያደርግ ነገር ነው። የዚህ አይነት ነገሮች ክህደት አለ። ለምሳሌ የኢትዮጵያ ህዝብ ዛሬም ነገም የትም ከተራ መንጃ ፍቃድ ለማውጣት እስከ ከፍተኛ ነገር ድረስ በጉቦና በህገወጥ አሰራር እየተሰቃየ እንደሆነ፣ በምንድነው የሚባለው፣ በ corruption እንደሆነ ይታወቃል። እሳቸው ግን ሲክዱ ታያቸዋለህ። የለም፣ በመንግስት ደረጃ corruption የለም ይላሉ። እና የዚህ አይነት ነገር አንደኛ የሚያስተላልፈውና perpetuate የሚያደርገው፣ እንዲስፋፋ የሚያደርገው ያንን ነገር ያለውን የለም ብሎ በማመን ህብረተሰቡ የባሰ ችግር ውስጥ እንዲገባ ነው የሚያደርገው። ሁለተኛ እንደ role model ነት የሚያቀርቡት እንደ normal ነገር ነው፣ ይሄ ምንም ችግር የሌለው አይነት ነገር እንደሆነ። ስለዚህ ከላይ እስከታች ማህበረሰባችንም የሚበርዝ ነው፣ የሚያበላሽ ነው። ይሄ ጠቅላይ ሚኒስትር መለሰም ከአሁን በፊት በሰጡት እንትን ብዙ ችግር ገጥሟል። ኢትዮጵያ ውስጥ ሌብነት ስራ ነው ብለው ተናግረው ነበር። ስትሰርቅ አትያዝ እንጂ it's normal thing የሚል አይነት ነገር ተናግረው ነበር። ያ ብዙ ችግር እንዳስከተለ እናውቃለን። እና አሁንም ጠቅላይ ሚኒስትር የሚያደርጉት ቃላቸውና ተግባራቸው አንድ አለመሆኑ፣ እውነታውን መካዳቸው፣ ክህደታቸው ተከታታይ መሆኑ፣ የህዝቡን ችግር empathy እንኳ ሊያሳዩ አለመቻላቸው፣ እነዚህ በህብረተሰባችን ላይ ባለው አጠቃላይ የማህበረሰብ አሰራር ላይ በቢሮክራሲ ውስጥ የሚሰደው የሚልከው መልእክት እጅግ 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 ጎጂ ነው። ግን ሌሎች የባህሪ ነገሮችን በተመለከተ ምናልባት ሌሎች ባልደረቦቻችንን በዚህ በ psychiatry እውቀት ያላቸው ጋር ይበልጥ ብትነጋገር ምናልባት የተሻለ መልስ ሊሰጡ ይችላሉ። በዚህ በኩል analyze ሊያደርጉ ይችላሉ ብዬ እገምታለሁ።
አመሰግናለሁ።
አንድ ነገር አቶ አለሙ፣ እኔ መዋሸትን በተመለከተ I think systemic እየሆነ የመጣ ይመስለኛል።
በጣም ጥሩ።
ከጠቅላይ ሚኒስትሩ ብቻ የሚቆም አይደለም። ጠቅላይ ሚኒስትሩ ህዝብ የሚያውቀውን ውሸቶች እየወጡ በተናገሩ ቁጥር ተከታዮቻቸው በመንግስት ተቋማት ውስጥ ያሉ በሙሉ ዋሾዎች እንዲሆኑ እያደረጓቸው ያሉበት ሁኔታ አለ። የሚቀርቡ ዜናዎች፣ የሚቀርቡ መረጃዎች፣ ከልማት መረጃ፣ የህዝብ ስታቲስቲክስ፣ ሁሉም ነገር ኢትዮጵያ ውስጥ አሁን ተአማኒ እንዳይሆን እያደረጉ ያሉበት ሁኔታ አለ። እና ለፍጆታ ብቻ ለመንግስትም በለው፣ ለበላይ ላለ አካልም በለው፣ ለፓርላማም በለው፣ በውሸት የሚቀርቡ መረጃዎች የሚቀርቡበት ምንም acceptable የሆነ፣ መንግስትም ራሳቸው የሚቀበሉት ፓርላማውም የሚቀበለው ነገር ሆኗል። ውሸትን። እና አሁን ሰሞኑን ለምሳሌ ከደባርቅ ዩኒቨርሲቲ ወደ አዲስ አበባ ሲሄዱ መንገድ ላይ የተያዙትን የታገቱትን ተማሪዎች በተመለከተ የኦሮሚያ ክልል ቃል አቀባይ የመንግስት ኮሚኒኬሽን እንትን ተፈቷል ብሎ መረጃ አቀረበ። It was acceptable ለእነሱ ምንም። ከአሁን በፊትም እንደዚሁ ከደምቢዶሎ ይመስለኛል፣ የደምቢዶሎ ዩኒቨርሲቲ ታግተው የሄዱ እንትኖች እንደዚሁ ነበር የውሸት መረጃ የሚሰጡት። እና በመንግስት ደረጃ ይሄ አሁን ማነው ዶክተር ማን ቱሉ ነው የሚባለው፣ every time he comes out ለህዝብ መግለጫ ከመንግስት communication ተብሎ ከመንግስት የሚቀርቡ መረጃዎች የሚባሉት ሁሉ 90% ውሸቶች ናቸው። የተጋነነ ወይንም በቃ ውሸት፣ ጥሬ ውሸት አይነት ነገሮች። እና እኔ systemic የሆነበት ደረጃ ላይ ተደርሷል። አሁን በመንግስት ደረጃ የሚቀርቡ ነገሮች እንዳይታመኑ ሆነው እየቀረቡ ያለበት ሁኔታ አለ። እና ይሄ ደግሞ በጣም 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 መንግስት credibility ባጣ ቁጥር መንግስት ተቀባይነት total collapse ሊያደርገው፣ ወደፊት መንግስት የሚለው ነገር በሙሉ የማይታመን ደረጃ፣ ምንም በምንም ደረጃ ይሁን የማይታመን ወደሚሆን ደረጃ ሊያደርሰው የሚችልና አደገኛ አካሄድ ይመስለኛል።
አመሰግናለሁ። እንግዲህ ወደ ሌላ ርዕስ ስንሄድ በዚህ በሰሞኑ ሌላው የጠቅላይ ሚኒስትሩ አነጋጋሪ ለፋኖዎችም ሆነ ማንኛውም ጦር ለመዘዘ እርቅ ጠይቅ ያለው ሰላም ይውረድ እያልኩ ነው የሚሉት አባባሎች እየደጋገሙ ይገኛሉ። ምን ያህል ቅንነት ያለው ነው ወይስ ምን አይነት የእርቅ ጥያቄ ነው ያቀረቡት? የምታውቁት እንዴት ነው? አቶ አክሊሉ ብትጀምርልን።
ይሄ አሁን ከሁለት ነገር አንጻር ለማየት ይችላል። አንደኛ አሁን ከተናገርነው የውሸት ተአማኒነት ማጣት የፋኖ ሰዎች አካባቢም ሌላውንም ማህበረሰብ አካባቢ እንደዚህ ስታዳምጥ ምንድን ነው የሚሉት? ይሄ መንግስት የሚታመን አይደለም፣ በቃ ምንም በቃሉ የሚቆም አይደለም። ስለዚህ ምኑን አምኖ ነው ደግሞ የሚል ነገር አለ። ስለዚህ ለሰላም ራሱ እንቅፋት እንደሆነ ይሄ ባህሪ መስፍን ያለው እየተስፋፋ የመጣው ችግር እንደሆነ ታያለህ። ሁለተኛ በተለይ ሰላምን እናምጣ የሚለው ሂደት አሁንም ምንድነው የምታየው መሰለህ? አንደኛ መንግስት coherent የሆነ የተሟላ ግልጽነት ያለው ፖሊሲ የለውም። 45 አይነት ብጭቅጫቂ ነገሮች ነው የሚወረውረው። ምናልባት ከነዚህ ውስጥ አንዱ ሊይዝ ይችላል የሚል አስተሳሰብ ይመስለኛል። ከአሁን በፊት እንኳን እርቅ እንኳን ሰላም ከነዚህ ጋር በ2 ሳምንት እናጠፋቸዋለን ተብሎ የተጀመረ ጦርነት ነው። ከዛ በኋላ ያደርጉ የነበረው ተራ ሽማግሌዎች፣ የሰፈር ሰዎች ምናምን እየላኩ መክራችሁ ተመለሱ በሏቸው ነበር። እርቅ ሳይሆን የፖለቲካ ጥያቄ ያላቸው ሳይሆን መክራችሁ ልክ እንደ የባህሪ ችግር ያላቸው ሰዎች ሂደው አኩርፈው ጫካ የገቡ አይነት ነገር መክራችሁ ተመለሱ የሚል እንደዚህ በጣም በጣም ዝቅ ያለ አካሄድ ነበር። ለሰላም በምንም አይነት ነገር የማይረዳ ማለት ነው። ይሄ ነበር ሲካሄድ ነበር። ከዛ በኋላ በጣም ዝቅ አድርገውት የክልል መንግስታት ምናምን የፈለጉትን ያድርጉ የሚል ነገር ነበር። ሂዱና አነጋግሯቸው፣ ኑና እንነጋገር፣ በቃ የክፍለ ሀገር ጉዳይ ነው፣ የክልል ጉዳይ ነው የሚል በጣም ዝቅ ያለ ሀገራዊ ጥያቄዎችን፣ ለምሳሌ የህገ መንግስት ጥያቄዎችን፣ የ power ጉዳይ፣ አጠቃላይ በሀገሪቱ ውስጥ የመፈናቀል የመብት መከበር ጥያቄ እያነሱ የክልል ጉዳይ ነው እንጂ እዛው ሂዳችሁ በክልላችሁ ተነጋገሩ የሚል ዝቅ ያለ ነገር ነበር ሲያደርጉ የነበረው ማለት ነው። እነዚህ ሁሉ ለሰላም ምንም ሊያግዙ አልችሉም። እንኳንስ ሊያግዙ ነገሮችን እያባባሱ ነው። ይሄ ሁሉ ሲደረግ ደግሞ አሁን ከቅርብ ጊዜ ወዲህ ሰሞኑን የተደረገው ይሄንን ሰላም እንፈልጋለን ብሎ በሚናገሩበት ሰዓት በክልል ደረጃ ነው እየተካሄደ ያለው። ጠቅላይ ሚኒስቴሩ አንድ ቦታ ነው ሁለት ቦታ ነው ትንሽ ቃላት የወረወሩት።
At same time ግን ከፍተኛ የጦር ኃይል ወደ አማራ ክልል አስገብተው ከፍተኛ ጦርነት እያካሄዱ ነው። ከፍተኛ በአሁኑ ሰዓት እስከ ሰኔ 30 እናጠፋለን ፋኖን ተብሎ ከፍተኛ ውጊያ ሲካሄድ የከረመበት ጉዳይ ነው። ስለዚህ ሁለቱ የሚቃረኑ ናቸው። ሁለተኛ ስትመለከት ሰላም የጠፋበት አንዱ ምክንያት በአማራ ማህበረሰብ ውስጥ እንደ ጥያቄ ከሚቀርቡት ነገሮች አንዱ ለምሳሌ የህወሓት ጦር እንደታጠቀ ነው። በወልቃይት፣ በራያ በመሳሰሉት በኩል አደጋ ይመጣብናል። ስለዚህ ይሄ ነገር አንድ ነገር መደረግ አለበት ሲባል ነበር። እናም የሰላም መምጫው አንዱ መንገድ እነዚህን ነገሮች በውይይትና በመሳሰሉት ለመፍታት መሞከር ነው። ይሄ ግን አሁን ጦርነት ማነው ሰላም አመጣለሁ እያሉ ጠቅላይ ሚኒስቴሩ at same time ህዝቡን ሊያስቆጣ ወደ ሰላም ማጥፋት ሊወስድ የሚችል በትግራይ በጸለምት የተካሄደውን TPLF ን እንደገና መልሶ የማስገባት ሁኔታ እዛ አካባቢ ሊያስከትል የሚችለው ምን እንደሆነ፣ ለሰላም ምንም ያህል ማበርከት ሳይሆን እንቅፋት እንደሚሆን ሁሉም ሰው የሚገነዘበው ነው ማለት ነው። ስለዚህ በአጠቃላይ ስታየው ጠቅላይ ሚኒስቴሩ የሚናገሩት ስለ ሰላምና በተግባር የምታየው አንድ አይደለም። በቃላት ሰላም ፈላጊ መስለው ሊቀርቡ ይፈልጋሉ። በሌላ በኩል ግን በተግባር ግን ሰላምን የሚያፈርስ ተግባሮች እያካሄዱ ነው። በእኔ በኩል ጠቅላይ ሚኒስቴሩና የጠቅላይ የፌዴራል መንግስቱ ሰላም የሚፈልግ ከሆነ አንደኛ ወደ ዝቅተኛ ደረጃ መንግስት ማለት የክልል መንግስት ምናምን እንትን ሊያደርገው ዝቅ አድርጎ ሊያቀርበው አይገባም በፍጹም። Commitment ኡን በግልጽ ማስቀመጥ አለበት። እፈልጋለሁ ሰላም ይሄ ነው፣ ይሄንን አቅርቦ እንትን ማለት አለበት። ሁለተኛ ለሰላም መደላድል ሊፈጥሩ የሚችሉ immediate የሆኑ እርምጃዎችን መውሰድ አለበት። ማለት እስረኞቹን በሙሉ መፍታት፣ በማንነታቸው የታሰሩትን በሙሉ እንትን ማለት፣ ጦርነት የሚባል completely ማቆም፣ የአማራ ማህበረሰብ ጥያቄ በሚባሉት ነገሮች ላይ በሙሉ እደራደራለሁ ብሎ በይፋ ራሱ መንግስት በይፋ ማቅረብ፣ ነገሮችን ሊያባብሱ ከሚችሉ ነገሮች መቆጠብ አለበት። ስለዚህ እስረኛ መፍታት፣ ፖለቲካ እስረኞችን መፍታት፣ ጋዜጠኞችን መስራት፣ ጦርነት ማቆም፣ ሰራዊቱን አንድ ቦታ መሰብሰብ፣ በፍጹም ወደ ጦርነት ውስጥ ሊገባ ፍላጎት እንደሌለውና ከአሁን በኋላ unilateral የሆነ ተኩስ ማቆም አድርጎ፣ ትግራይ ውስጥ እኮ unilateral የሆነ ማለት በአንድ ጎን በኩል የሆነ የጦርነት ማቆም አድርጎ ነበር። አላደረገም? አድርጓል። የትግራይን rebels እንትን TPLF ን ለማግባባት ሲሞክር፣ በዚህም አካባቢ ጦርነት የማይፈልግ ከሆነ አቁሜያለሁ፣ በቃ ካሁን በኋላ ጥይት አልተኩስም ብሎ ማለት አለበት። በተግባርም ማሳየት አለበት። ከዛ በላይ የሚሄዱ ብዙ ብዙ ነገሮችን መደረግ አለባቸው። At minimum ብዬ ነው የማስበው። ይሄን ሳታደርግ ሰላም ፈልጋለሁ፣ ሰላም ፈልጋለሁ እያልክ በሌላ በኩል ኮማንዶ መላክ፣ ባህር ኃይልህን መላክ፣ ያለህን ሰራዊት መላክ፣ በድሮን መደብደብ፣ እነዚህ የሚሆን ከሆነ የሚያስኬድ አይደለም። እምነት ያጎድላል። ሰላምን ሳይሆን ጦርነትን እያባባሰ የሚሄድበት ሁኔታ ነው እየባሰ የሚሄደው ብዬ ነው የማስብ።
አቶ መስፍን።
Well, I think አቶ አክሊሉ በሰፊው የሄደበት ይመስለኛል። ግን አንድ ነገር ያለ ምንድን ነው፣ ሰላም ዝም ብሎ የሚመጣ አይደለም፣ ስላልከውም አይደለም። መጀመሪያ ለሰላም መምጣት የሚያስፈልጉ ሁኔታዎችን ማመቻቸት የግድ ይላል። እንዳልከው በፓርላማ ቀርቦ ሰላም፣ እኛ ለሰላም የማናደርገው ነገር የለንም፣ እኛ ጦርነት አንፈልግም ምናምን አለ። ግን at the meantime ግን አማራ ክልል ውስጥ በመድፍ ገበሬዎችን በየቤታቸው እንዳሉ ብዙ እንደተጨፈጨፉ ትናንትና በቀደም ሰምተናል። እና የሚያደርገው ያለ ምንድን ነው? በአደባባይ ዝም ብሎ በአፉ እንደዛ ይለፋል፣ ሰላም ይላል፣ የሰላም ኮሚቴ አቋቋምን ይላል፣ ምናምን ይላል። የት በሰራዊቱን አሰማርቶ ህዝብ ይጨፈጭፋል፣ ይገላል ምናምን። እና ጦርነት ማድረግ አንድ ነገር ነው። ጦርነት እያደረገም እንኳ በህዝብ ላይ የሚደረገውን እንትን ሊያቆም ይችል ነበር። በዚህ በኩል ከባድ ጥንቃቄ እንዲደረግ፣ በፍጹም civilian እንዳይገደሉ ሊያደርግ ይችል ነበር። ይሄን እንኳ ማድረግ አልቻለም። Civilian ላይ ከፍተኛ የሆነ ግድያና እንትን እየተደረገ ነው። አሰቃቂ የሆኑ ግድያዎች ናቸው። ተራ ዝም ብሎ በጠመንጃ ተባራሪ እንትን መድፍ ሄዶ ምንድነው ያልተጠበቁ እንትኖች የተኩስ ግድያዎች ሳይሆን ስራዬ ተብሎ ሰዎች እየተሰበሰቡ እየተገደሉ ያለበት ሁኔታ ነው ያለ። እና ይሄ ለሰላም ምንም አይነት እንትን ትንሽ እንኳ ፍላጎት ያጣ እና የሚያቀርባቸው ነገሮች ሁሉ ቅድም እንዳልኩት ለውሸት እንደው ለይስሙላ የሚያቀርባቸው ነገሩን መሆናቸውን የሚጠቁሙ ናቸው። ቀላል ነገር እኮ ነው። ቅድም እንዳለው አቶ አክሊሉ እንዳለው ትግራይ ውስጥ ሰራዊቱ ወጥቶ ሰራዊቱን እኮ አስወጥቶ የጥሞና ጊዜ ብሎ ነበር። Simply መከላከያ ከአማራ ክልል ሊወጣ ይችላል። ወጥቶ የጥሞና ጊዜ ሊል ይችላል። እና እስኪ እንነጋገር፣ የጥሞና ጊዜ ማለት እንነጋገር ለማለት ነው። እንነጋገር የሚለውን በራሱ በኩል ይሄ ይሄን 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 ለማድረግ ዝግጁ ነን እኛ፣ ይሄን ይሄን እንጠብቃለን እና ለመደራደር ፈቃደኛ ነን። እስካሁን እኮ ለመደራደር ፈቃደኛ ነን ብሎ እኮ እንትን ብሎ አያውቅም። ያቀረባቸውም እንትን የሉትም እኮ። ይሄን ለማድረግ ፈቃደኞች ነን። የፖለቲካ እስረኞችን መፍታት፣ በገፍ ዝም ብሎ በየቦታው እየሰበሰበ ያጎራቸውን እንትኖች መፍታት እኮ አንድ positive የሆነ እርምጃ ነው። ያን ወስዶ ሁለተኛው ላይ ከሌሎችም የሚቀርቡ ጥያቄዎችን ለማስተናገድ እንትን ማድረግ ነው። እኔ I think አብይ በከፍተኛ ደረጃ ግፊት ያለበት ይመስለኛል። ከውጭ መንግስታት አሁን ግፊት አለበት። ሰላም ማምጣት አለብህ የሚል ከፍተኛ የሆነ እንትን አለ። በተለይ የተቃዋሚው ጎራ፣ መንግስትን የሚቃወመው ጎራ አሁን ደግሞ ጠንከር ብሎ በዲፕሎማሲ ረገድ ስራ እየሰራ ያለበት ሁኔታ አለ። ዲፕሎማቶች አሁን ይህን ጥያቄ መጠየቅ ጀምረዋል። የሽግግር መንግስት ሊቋቋም ይገባል ወደሚል እየደረሱ ያሉበት ሁኔታ ነው። ይሄን እንግዲህ የሚያስፈራ ይመስለኛል። በየመድረኩ እየሄደ የሽግግር መንግስት ሊገለበጥ ነው ምናምን እያለ እንትን የሚለው ለዚያ ነው። እንትኑ ምንድነው መቆንጠጡ እየተሰማው የተወሰነ መብለዝ እየደረሰበት ያለበት ሁኔታ አለ እና ለይስሙላ እነዚህ ነገሮችን ማቅረቡ የሚቀጥል ይመስለኛል። ግን ፍሬ ያፈራል ወይ የሚለው እኔ የሚታይ አይደለም። በቅንነት ሰላምን ለመፍጠር ዝግጁነት ካለው ሊወስዳቸው የሚችሉት ብዙ ብዙ እርምጃዎች አሉ። ያን እያሳየ አይደለም እስካሁን ድረስ።
አንድ ነገር እኔ ለማከል በጣም የሚገርመኝ፣ በዚህ ነገር ላይ በጣም የሚገርመኝ የጠቅላይ ሚኒስቴሩ እና የዚህ የብልጽግና አቀራረብ የሰላም በተመለከተ ማለት ነው። በተለይ በአማራ ክልል ምን የሚል ቋንቋ አላቸው ከሰማችሁ፣ አሁን እርቅ እንዲመጣ ሰላም እንዲመጣ ከተፈለገ ምንድነው ፋኖ ወደ አንድ መሰባሰብ አለበት ይላሉ። አንድ command መሆን። እኔ የመጨረሻ አስቂኝ አስቂኝ ፖለቲካ ያየሁት ይሄ ነው። ተቃዋሚያቸውን እንዴት እንደሚደራጅ እነሱ ሊነግሩት ይፈልጋሉ። እንዴት እንደሚደራጅ እና ከዛ እንዴት delegate ልኮ ከነሱ እንደሚደራደር በጣም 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 እምልህ።
አብይ እኮ የወረሱት ነው። ይሄ አብይ መጀመሪያ አካባቢ ትዝ አይላችሁም እንዴ? ተቃዋሚው መሰብሰብ አለበት።
አሁንም ፋኖ አንድ command መሆን አለበት ለድርድር ይለሃል። ይሄ እነሱ headache ነው እንዴ? ሰላም እፈልጋለሁ ማለት ሰላም ሊያመጡ የሚችሉ እስረኛ አትሰር፣ አትግደል፣ አታፍን፣ በማንነቱ አታፈናቅል፣ መብቱን አክብር፣ ሌሎች ሌሎችም አሁን ያልናቸው ነገሮች አሉ። ጦርህን አታዝምት፣ ይሄ በድሮን በምናምን የምታደርገውን አቁም። እነዚህ ነገሮች ናቸው እንጂ ያኛው ይደራጅ አይደራጅ፣ ይሰባሰብ አይሰባሰብ፣ ይሄ የፋኖ የራሱ ምርጫ ነው። ይሄንን በራሳቸው ሂደት በራሳቸው ጊዜ እንጂ ጠቅላይ ሚኒስትሩ ስላዘዙ በፈለጉት ይሄ እንዴት ነው ሁሉንም እኔ ነኝ የምቆጣጠረው ነው። Even opposition ኑን even በጥይት የገጠማቸውን ጠቅላይ ሚኒስቴሩ control ሊያደርጉ የሚፈልጉበት ወደ አንድ ሰባሰብ ይላል እና ይሄ በጣም weird የሆነ አካሄድ ነው አንደኛ። ሁለተኛ ግን እንደሆነ serious note በጣም የማዝነውና በጣም የሚረብሽ ነገር ከዚህ ከሰላም ከሚባለው ጋር የማየው በቅርብ ጊዜ ወዲህ የኢትዮጵያ ሰራዊት role ነው በእኔ በኩል በጣም የሚያሳዝነኝ እና የሚያሳስበኝ። ምንድን ነው ብትሉ የኢትዮጵያ ሰራዊት ከፖለቲካ ነፃ ሆኖ ከፖለቲካ ውጭ ሆኖ ሁሉንም የማህበረሰብ ክፍል እንዲያገለግል ነበረ ብዙዎቻችን የምንመኘው። ይሄ ማለት በፖለቲካ ነገር ውስጥ አይገባም ማለት ነው። ግን ባለፈው አንድ ወር የተካሄደውን ሂደት ብታዩ በየቦታው ውይይት የሚያካሂዱት እንዴት እናርግ ሸንጎን እንደዚህ ማን ነው እንትኖችን ተቃዋሚዎችን ምን እናድርግ፣ እንዴት አንድ ልናደርጋቸው፣ ምን እንበላቸው ምናምን የውይይት መድረኮችን የሚመሩት በሙሉ ልክ እንደ ፖለቲካ እንትኖች ካድሬዎች የኢትዮጵያ ሰራዊት ጀነራሎች ናቸው። ይሄ በፍጹም ሊሆን አይገባውም። ሁለተኛ አሁን የሚነገረው ምን እያለ ነው? በጣም የሚገርመኝ የሰራዊቱ መሪዎች እኛ ለመደራደር ፍላጎት አለን ብለው ይናገራሉ። እንዴ፣ የፖለቲካ master ኦቻቸው ብልጽግና ነው። እነሱ ስራቸው ሌላ ነው። እንዴት ነው እነሱ ሊደራደሩ የሚችሉ? በምን mandate? የኢትዮጵያ ሰራዊት ምን mandate አለው ከተቃዋሚው ጋር ወይም ከታጠቁ ክፍሎች ጋር ለመደራደር? ይሄ የፖለቲካ ሰዎች ስራ ነው እንጂ የሰራዊቱ ስራ አይደለም። በዚህ አይነት ውስጥ ሰራዊቱን ተጎትቶ እንዲገባ ማድረግ ያንኑ የሚፈራውን የፖለቲካ ኃይል መሳሪያ ሆነ የሚለውን እንደገና ወደ በሰፊው እንትን የሚለው የሚያጎላው ሆኖ ነው ያየሁት እና በጣም የሚገርም ነው። እና ከአሁን በፊት ሜጀር ማነው ኤታማዦር ሹሙ ብዙ ሲናገሩ ነበር ስለ ፋኖ፣ ብዙ ብዙ ተናግረው ነበር። አሁንም ከዛው ተገልብጠው ደግሞ ሌላ መመሪያ መስጠት ጀምረዋል። እና ጦር ኃይሉን በተለይ በፖለቲካ ነገር ውስጥ ማስገባት፣ as if በኢትዮጵያ ጉዳይ ላይ ወሳኝ የፖለቲካ ወሳኝ እንደሆነ አድርጎ ማስገባት ለዛሬ ብቻ አይደለም፣ ለነገ ለተነገ ወዲያ ሀገራዊ ደህንነት really አስጊ የሆነ፣ አስቸጋሪ የሆነ መጥፎ precedent set እየተደረገ ነው። እና ይሄ በጣም አስቸጋሪ ማነው በጣም መጥፎ step ይመስለኛል ብልጽግና እየወሰደ ያለው በዚህ በኩል። ሰራዊቱና የሰራዊቱ ጀነራሎች ደግሞ ይሄንን ሊገነዘቡ የሚችሉበት ሰፊ እውቀት አላቸው። የዚህ አይነት ነገሮችን እምቢ ማለት መጀመር አለባቸው። የፖለቲካ መሳሪያ ሊያደርጓቸው ሲፈልጉ ሂደህ ተራ ነገር ውስጥ በድርድር ውስጥ ምናምን ውስጥ በመሳሰሉት ውስጥ ግባ ሲባል ይሄ የእኛ ስራ አይደለም፣ ይሄ የፖለቲከኞች እንጂ የሰራዊት ስራ አይደለም ብለው no ብለው መንግስትን ሊያስቆሙ፣ መብታቸውን ሊያስከብሩ፣ የኢንስቲትዩት መብታቸውን፣ የተቋም መብታቸውን ሊያስከብሩ ግዴታ ነው። ይህንን ኃላፊነት ሊወጡ ግዴታ ነው። እና ይሄ ካልሆነ ሰራዊቱ ሞራሉ እየወደቀ አመራሩም ከፍተኛ ችግር እየገጠመው፣ እኔ የሚያሳስነኝ ነገ ከነገ ወዲያ ኢትዮጵያ ከፍተኛ የውጭ ወረራ ቢመጣባት ምን አይነት ሰራዊት ሊኖረን ነው? ምን አይነት አመራር ሊኖር፣ ምን አይነት ሁኔታ ሊፈጠር ነው የሚለው እጅግ እጅግ ያሳስበኛል በእኔ በኩል።
አቶ መስፍን፣ እዚህ ላይ የምትጨምረው አለ?
እኔ እንዲያው እንትን የመከላከያ ሰራዊትና ህገ መንግስታዊነት ራሱን የቻለ ሰፊ ውይይት ሊደረግበት የሚገባ ጥያቄ ይመስለኛል። በእርግጥ አሁን ባለው ህገ መንግስት ውስጥ የኢትዮጵያ መከላከያ ሰራዊት neutral የሆነ፣ non political የሆነ ተቋም እንደሆነ ተቀምጧል። At the same time ደግሞ የመከላከያ ሰራዊቱ ህገ መንግስቱን የማስከበር ሁሉም ዜጎች እንዳላቸው ሁሉ ሁሉም ተቋማት ህገ መንግስቱን የማክበርና የማስከበር ስልጣን እንዳላቸው፣ ኃላፊነትና ስልጣን እንዳላቸው ሁሉ እንደ ማንኛውም ዜጋም ጨምሮ ማለት ማንኛውም ዜጋም ተቋማትም ኃላፊነትና ግዴታ ይኖርባቸዋል። እና እኔ ከፍተኛ የመንግስት የዚህ የመከላከያ ሰራዊቶቹ እየደጋገሙ ህገ መንግስቱን ለማስጠበቅ፣ ህገ መንግስቱን ማስጠበቅ፣ ህገ መንግስቱን መጠበቅ ነው ስራችን፣ እኛ የምናደርገው እሱ ነው ይላሉ። ግን የት ህገ መንግስቱን የሚያፈርሱት ግንባር ቀደምትነት ህገ መንግስቱን እያፈረሱ ያሉ ግን እነሱ ናቸው። ህገ መንግስቱን የሚመስላቸው ህገ መንግስቱ የመንግስት ስልጣን፣ በስልጣን ላይ ያለው ፓርቲ ስልጣን ይዞ እንዲቀጥል ማድረግ ብቻ አድርገው ያዩታል። ህገ መንግስቱ እስከሚሰጣቸው ሰብአዊ መብት እንትኖች ውስጥ ከሁሉም በላይ የሰብአዊ መብት እንትን ውስጥ ሰው በህይወት የመኖር መብት ነው። ከሁሉም በላይ ሊገሰስ ሊገረሰስ የማይችለው ስልጣን መብት። ይህን በየቀኑ በተለያየ አካባቢዎች ያለምንም ተአቅቦና ገደብ የኢትዮጵያን ዜጎች ያለ ፍርድ ቤት ፈቃድ ጥፋት አጠፉም አላጠፉም በየአደባባዩ መንገድ ላይ የሚረሽኑት እነሱ ናቸው። ህገ መንግስቱን እየጠበቅን ነው ይሉሃል። ግን በተለይ መኮንኖቹ፣ ከፍተኛ መኮንኖቹ እንደ ፈሊጥ ነገር ነው የሚያደርጉት። በቃ እኛ የምንሰራው እኮ ህገ መንግስቱ፣ ህገ መንግስቱ ሰው ግደል አላለም። እንዲያውም የሰዎች ህገ መንግስቱ clearly የሰው የዜጎች ስልጣን ምን እንደሆነ በህይወት የመኖር ስልጣን፣ ያለ ፍርድ ቤት ትዕዛዝ ያለ መታሰር፣ ያለ መሰቃየት፣ ስቃይና በደል ያለመድረስ ግልጽ ሆነው የተቀመጡትን እንትኖች የሚያፈርሷቸው እነሱና እንከላከልለታለን የሚሉት አብይና የአብይ መንግስት ነው። ግን እነዚህ ሰዎች ያለ እፍረት፣ እንዲያውም ያለ እፍረት ነው። እንዲያውም ጀብድ ይመስላቸዋል ህገ መንግስቱን እየተከላከልን ነው ሲሉ። ህገ መንግስቱ የዜጎችን ነፃነት፣ የዜጎችን መብት የሚከበርበት ነው። ያን ያክብሩ፣ ያን ያክብሩና ያን እያስከበሩ አሁን እኮ በህገ መንግስት ቢሆንማ እነሱ ራሳቸው እያንዳንዱ መሪው እኮ እዛ ያለ የሄደ ሰራዊት እየላከ በሰማይም በምድርም በመድፍም በጠመንጃም የሚያስገድለው ሁሉ ተጠያቂነት ውስጥ የሚገባ ነው። Really በህገ መንግስቱ እንትን ላይ ከታየ እነዚህ ሰዎች ወንጀለኞች ናቸው። እና እኔ አንድ ደግሞ ለሌሎች በተለይ ለአንዳንድ ሰራዊታችን እንደዚህ ምናምን የሚሉት፣ የመከላከያ ሰራዊት የኢትዮጵያ ሰራዊት ሆኖ እንትን የሚለው የኢትዮጵያን ህዝብ ሲከላከል ነው። የኢትዮጵያን ህዝብ ሲያጠቃ አይደለም። እና እያንዳንዱ ሰራዊት ደግሞ ህዝባዊ ሰራዊት የሚሆነው ወይንም ወንጀለኛ ሰራዊት የሚሆነው እንደ አዛዦቹ ነው። ተራው ወታደር አይደለም። ስለ ወታደር ስላለው አይደለም። እንደ አዛዡ ነው ወንጀለኛም ሊሆን የሚችለው ወይንም ህዝብ ጠባቂ የሚሆነው። አዛዡ የተበላሸ አዛዥ ካለው ብዙ ወንጀል ሊሰራ ይችላል። እና አሁንም ኢታማዦር ሹሙም ሆነ የኢትዮጵያ መከላከያ ሰራዊት የላይ በላይ ጠባቂ የሚባለው አብይ በራሳቸው ፈቃድ ነው ይሄን ያህል ወንጀል በህዝብ ላይ እየፈጸሙ ያሉና ይሄ really ራሱን የቻለ ሰፊ ውይይት ሊካሄድበት የሚገባ የህገ መንግስት እውቀትና ችሎ እንትን ያላቸውም ሰዎች፣ ክህሎቱም ያላቸው ሰዎች ሊተቹበት የሚገባ ነገር ይመስለኛል። አቶ አለሙ።
እሺ፣ እንግዲህ ወደ መጠናቀቂያ ከመሄዳችን በፊት አሁን ባለፈው ሳምንታት ውስጥ ትልቁ አነጋጋሪ የሆነው የጀኔራሎች ወደ ፋኖ አብሮ መደባለቅ ነው። በተለይ የጀኔራል ተፈራ ማሞ እንደዚሁ በሰሞኑ መግለጫ ሰጥተዋል። ይህ እንዴት ነው የፋኖን አደረጃጀትም ሆነ ትግል በምን አይነት መንገድ ነው ሊረዳው የሚችለው ወይ ሊያሳድግ አስተዋጽኦ የሚችለው? አቶ አክሊሉ በዚህ ላይ የምትጀምረው አለ?
I think በጣም የሚገርም ነገር በዚህ ባለፈው ሳምንት ሁለት contrast ኦች ነው የታዩት ብዬ አስባለሁ። በእኔ በኩል በአንድ በኩል ጠቅላይ ሚኒስቴሩን ስታይ ሁሉም ነገር የተረጋጋ ነው፣ ሁሉም ነገር ተቆጣጥሬዋለሁ፣ ሁሉም ነገር በቃ አልጋ በአልጋ ነው፣ እኔ እኮ ጥሩ ሁኔታ ላይ ነኝ የሚል image ለህዝብም ለዓለም አቀፍ ማህበረሰብም ለማስተላለፍ ከፍተኛ ጥረት ያደረጉበት ሁኔታ ትመለከታለህ። ፓርላማ ውስጥ ገብቶ ያደረጉት ንግግር እኔ I'm in control፣ ምንም ችግር የለም፣ በቃ ያለቀ ነገር ነው፣ ሶስት አራት ሰው እዛ እዛ ይጮሃል እንጂ የሚል አይነት ነገር ለማቅረብ ነው የሞከሩት። ሌላ በኩል ስታይ እግር ኳስ ጨዋታ ሲያካሂዱ ነው የከረሙት። እግር ኳስ ጨዋታው የሚያካሂዱት relaxed ነን፣ ይሄው ሌላው ቀርቶ እንደዚህ የተዝናናሁ ነኝ የሚል image ነው ለህብረተሰቡ ሊያቀርቡ የፈለጉት። የተለያዩ ፓርኮች ምናምኖች ሲጎበኙ ነበር። Still image ኣቸው እዛ ላይ ሊያስተላልፉ የሚፈልጉትም እኔ እንደምታስቡት ጭንቀት ላይ አይደለም፣ ኢትዮጵያም ጭንቅ ላይ አይደለችም፣ የተረጋጋ ጥሩ ሁኔታ ላይ ነው ያለሁት የሚል ነው። ራሷ እንትን አሮባት የሌላውን ታማስላለች እንደሚባለው ሱዳን ሄደው ሁሉ ለማስታረቅ ምናምን እሞክራለሁ ምናምን የሚል፣ almost የራሴን ጨርሻለሁ፣ እንደውም ከዛ አልፌ ጎረቤት ሀገር ሄጃለሁ። የዚህ አይነት ነገር ነው ያየነው። ይሄ deceiving፣ ራሳቸውን ማታለል፣ ራሳቸውን እንትን ማለት እንጂ ሌላ ነገር አይደለም። በሌላ በኩል አሁን እንዳልከው ግን ፋኖንና የፋኖን እንቅስቃሴ ብታይ ደግሞ ባለፈው አንድ ሳምንት ገደማ፣ ባለፈው 10 ቀን ትልቅ ትልቅ ጥንካሬ ያገኘበት፣ structurally ትልቅ ጥንካሬ ሊያገኝ የሚችልበት ሁኔታ የተፈጠረ መስሎ ይታየኛል። በአንድ በኩል የፋኖ የተለያዩ እዞች ውይይት ላይ ናቸው፣ ለመቀራረብ ወደ አንድነት ለመምጣት የሚል ዜና በሰፊው ይሰማል። I think ከህብረተሰቡም ያለው ግፊት ወደ ተሻለ አደረጃጀት፣ ለተሻለ ውጤት የተሻለ አደረጃጀት ያስፈልጋችኋል የሚል ስላለ ለዛም response እየመጣ ይመስላል። ስለዚህ ያ ነገር በአንድ በኩል ይታያል። በሌላ በኩል ግን እንዳልከው ጀነራል ተፈራ፣ ሌላም ጀነራል፣ I think ጀነራል ማነው ተዘራ የሚባሉ ሁለት ጀነራሎች በአንድ ሳምንት ውስጥ ፋኖን ተቀላቅለዋል። በይፋ rumor ሳይሆን ራሳቸው መግለጫ ሰጥተዋል።
እና ከዛም አልፈው እንደውም ለሌሎች ጥሪ አድርገው ኑ ተቀላቀሉን እያሉ ያሉበት ሁኔታ አለ። ከዛ በታች መቶ አለቃ፣ ሻለቃ፣ ሻምበል፣ አስር አለቃ ምናምን ማዕረግ ያላቸው እና ብዙ ብዙ ተራ ወታደሮች ደግሞ በተለያዩ ቦታዎች ፋኖን እየተቀላቀሉ እንደሆነ ይነገራል። ይሄ ሁሉ አጠቃላይ ከፍተኛ boost በወታደራዊ ኃይል በ leadership ደረጃ ሊመጡ በሚችሉ ሰዎች፣ symbolic ሆኖ እንደ ሊታዩ በሚችሉ ሰዎች ስለሚመጣ ከፍተኛ የሞራል እንትን ሊሰጠው ለፋኖ ይችላል ብዬ አስባለሁ። ለትግሉም ከፍተኛ ጥንካሬ ሊያመጣ ይችላል ብዬ አስባለሁ። ሰውየውና ጀነራሎቹ ደግሞ በወታደራዊ ሙያም የታወቁ ሰዎች ናቸው እና በራሱ ከአጠቃላይ ከሞራል እና ከ psychological እንትን በላይ ተጨባጭ የሆነ ወታደራዊ እንቅስቃሴ ላይ ከፍተኛ ነገር ሊያመጡ ይችላሉ ብዬ አስባለሁ። ብዙ ወታደሮችም በእነሱ ላይ ከፍተኛ እምነት የነበራቸው ስለሆኑ ምናልባትም እየከዳ የሚሄደው ወታደር ቁጥር በከፍተኛ ደረጃ ሊጨምር ይችላል ብዬ አስባለሁ። አሁን ጦሩ በጦርነቱ መብዛት ምክንያት በየቦታው እየተሰቃየ ነው። በየቦታው ብዙ ብዙ ነገር እያየ ስለሆነ I think ከፍተኛ መሰላቸት ያለ ይመስለኛል ሰራዊቱ። ስለዚህ የመክዳት እድሉ፣ ወደ ፋኖ የመቀላቀሉ ወይም እየከዳ በየቤቱ መቅረቱ፣ ሀገር ጥሎ የሚሄዱ ነገር እየሰፋ የሚሄድ ይመስለኛል። ስለዚህ ለመንግስት ጭንቅ ነው፣ ለፋኖና ለተቃዋሚዎች ደግሞ I think ትልቅ boost የሆነ ይመስለኛል። ከጀነራሉ በተጨማሪ ግን ቅድም እንዳልኩት በዚህ በተቃዋሚ በፋኖ በኩል ያለው የጀነራሎች አይደለም። እንዲያው በደንብ attention ሰጥታችሁ ከሆነ ለምሳሌ አንድ ትልቅ ፕሮፌሰር ከጎንደር ዩኒቨርሲቲ በተለይም የወልቃይትን የዘር ማጥፋት እንቅስቃሴ research የመሩ ፕሮፌሰር ተቀላቅለዋል ፋኖን። ይሄ በራሳቸውም ቀርበው ነበር፣ በተለያየ ሚዲያዎች ታይቷል። ይሄ ራሱ ትልቅ ትልቅ ጥንካሬን የሚሰጥ ይመስለኛል ለፋኖ፣ እንደዚህ አይነት ምሁራን፣ ልምድ ያላቸው፣ ብዙ ብዙ ነገር የሚያውቁ ሰዎች እየተቀላቀሉ መምጣታቸው። የአማራ ድምፅ የሚባለው ሬዲዮ ጣቢያ የቴሌቪዥን ክፍል ኃላፊውም፣ ማነው ስሙን ይዤው ነበረ፣ ማነው የሚባለው፣ ቃል ኪዳን ግርማው የሚባለውም ፋኖን እንደተቀላቀለ ይነገራል። ስለዚህ ይሄም ትልቅ ተጨማሪ ኃይል ነው የሚሆናቸው ብዬ ነው የማስበው። ከዚህ ሌላ ለምሳሌ ማይጸምሪን ከተማ ወያኔ እዛ አካባቢ ባደረገው እንትን የማይጸምሪ ከተማ ከንቲባ ራሱ ፋኖ እንደተቀላቀለ ተሰምቷል። ስለዚህ ይህም ራሱ ሌላ ተጨማሪ ኃይል ነው እና የተለያዩ በቃ capacity ውን በጣም boost ሊያደርግ የሚችል፣ credibility ውን፣ ታማኝነቱን ከፍ ሊያደርግለት የሚችል የፋኖን ጎራ የተለያዩ ሰዎች እየተቀላቀሉ ነው እና ከፍተኛ ጥንካሬ ሊሰጣቸው ይችላል ብዬ አስባለሁ። ግን ይሄ ብቻውን በቂ አይደለም። ከፍተኛ ስራ መስራት አለባቸው። ህዝብን የማደራጀት፣ ከዛ በላይ እንደ ፖለቲካ እንትን consolidated የሆነ የፖለቲካ ራዕይን መቅረጽ፣ እሱ ብቻ አይደለም። ከዛ በኋላ ደግሞ ለኢትዮጵያስ ምንድን ነው solution ኣችን፣ ከሌሎች ማህበረሰብና ከሌሎች የፖለቲካ ድርጅቶች ጋር እንዴት ተያይዘን እንዴት አንድ ሁነን ነው ኢትዮጵያ ውስጥ የተሻለ ስርዓት የምናመጣው የሚለውን፣ የምንፈልገውን ስርዓት ልናመጣ በጋራ ኢትዮጵያ ልንገነባ የሚችለው ምን ስናደርግ ነው፣ እንዴት ነው የሚለውን articulate ሊያደርጉ የሚችሉበትን ሁኔታ በአስቸኳይ መፍጠር አለባቸው ብዬ አስባለሁ። ወታደራዊ ኃይሉ እየተጠናከረ ይመስላል። ይበልጥም ጥንካሬ እያገኘ ይመስላል። የፖለቲካ ስራው ግን በዛ መጠን ደግሞ ጎልቶ ሊታይና ሊሄድ የሚችልበት ሁኔታ መታየት አለበት ብዬ ነው የማስበው። በአጠቃላይ ግን ስታየው በእነሱ ብቻ ሳይሆን በአጠቃላይ በ opposition ኑ ጎራ በውጭም በውስጥም የምትሰማው ኢትዮጵያ ችግር እየተባባሰ ስር እየሰደደ ከፍተኛ ቀውስ ውስጥ እየገባች ነው ኢትዮጵያ። ከዚህ ለመውጣት ባለው ሁኔታ በ status quo በመጠቀም ከዚህ ሁኔታ ወጥተን solution ማግኘት አንችልም። ከዚህ ለመውጣት አዲስ ጅምር ኢትዮጵያ ያስፈልጋታል። ያም ሊሆን የሚችለው ደግሞ ሁሉን አቀፍ የሆነ የሽግግር ስርዓት፣ ሁሉን አቀፍ የሆነ የሽግግር መንግስት በመመስረት ሁላችንም አንድ ሆነን እስቲ በምን ሁኔታ ካለንበት ወደፊት እንሄዳለን፣ ያሉትን ቅራኔዎች እንዴት ፈተን ወደፊት እንሄዳለን በሚለው ሁኔታ ላይ መግባት አለባት። ስለዚህ የሽግግር ስርዓት፣ የሽግግር መንግስት፣ የሽግግር ፍትህ ኢትዮጵያ ሊመጣ የሚችልበት ሁኔታ መመቻቸት አለበት የሚለው በተቃዋሚውም፣ በውስጥ ባለውም፣ በውጭ ባለውም፣ ሜዳ ላይ በሚታገሉትም፣ በዓለም አቀፍ ህብረተሰቡን በኩል ከፍተኛ ድምፅ እያገኘ የመጣበት ሁኔታ ላይ ደርሰናል ብዬ ነው የማስበው በእኔ በኩል።
አቶ መስፍን።
Well፣ እንግዲህ መቼም የጀነራሎቹም ወደ ፋኖ መቀላቀል አሁን ሆነ እንጂ የሚጠበቅ ነገር ነው።
I think ሊስፋፋ የሚችልበትም መንገድ ሰፊ ይመስለኛል። ከበታች መኮንኖች እስከ ትልልቅ የሰራዊቱ እንትኖች መቼም ዝም ብለው ባለውን status quo ን እንዳለ በአብይ መንግስት እያደረገ ያለውን ግድያ እናንትን እያዩ ዝም ብለው ሁሉም ዝም ብለው ይቆያሉ ብሎ መገመት አይቻልም። ዋናው ነገር መቼም አብይ እያደረገ የቆየው ምንድን ነው? ከፍተኛ መኮንኖችን፣ ጀነራሎችን ጥቅማ ጥቅም በመስጠት ይዞ ለማቆየት የሞከረበት ሁኔታ አለ። ግን ዘላቂ የሆነ መፍትሄ አይመስለኝም እና ጦርነቱ በቀጠለ ቁጥር የእነዚህ ከፍተኛ መኮንኖች ወደ እሱን የመንግስትን እንትን እየተዉ መሄዳቸው የሚጠበቅ ነው፣ ሊሆን የሚችልበት ሁኔታ አለ። እንግዲህ በጀነራሎቹ ፋኖን በመቀላቀላቸው በተለይም ጀነራል ተፈራ ካላቸው የቆየ ልምድ አንጻርና በጎሬላ ጀምሮ የጎሬላ እንቅስቃሴ ጀምሮ መደበኛ ጦር እስከ መምራትና እስከ ማሰልጠን የቆየ ልምድ ስላላቸው ለፋኖ እንቅስቃሴ ከፍተኛ የሆነ ጠቀሜታ ያለው ነገር ሊያደርጉ እንደሚችሉ መቼም ይገመታል። በተለይም ስልጠናውን ፋኖ አሁን ካለበት ደረጃ ከፍ እንዲልና ወደ በወታደራዊ እንቅስቃሴው የዘመነና የተቀናጀ capacity ውንም ከፍ እንዲል ሊያደርግ የሚችሉ ስልጠና፣ አስፈላጊ የሆኑ ስልጠናዎችን በየአካባቢው ሊደረግ የሚችልበት ሁኔታ ሊመሩ፣ ሊያስተባብሩ እና አቅጣጫ ሊያስቀምጡ የሚችሉ ይመስለኛል። እስካሁን እንግዲህ ፋኖ የጎሬላ እንቅስቃሴ ነው እያደረገ ያለ። ከፍተኛ የሆነ ወታደራዊ equipment ከመንግስት ቢማርክም አንዳንዴ እነዚህም ወደ መገልገል ወደ ደረጃ የደረሰበት ሁኔታ የለም እና ምናልባት እንግዲህ እነዚህም ብቃቶች ሊፈጥሩ ይችላሉ የሚል ግምት አለኝ። የኔ ግምት ነው እንግዲህ ወታደራዊ እንትናቸውን የራሳቸው ራሳቸው ነው የሚያውቁት፣ ግን በዛ ደረጃ ሊያደርሱት ይችላሉ። በተለይም ደግሞ አንድ ላይ መምጣት የሚችሉበት ሁኔታ ደግሞ ፋኖ አንድ ላይ እንዲመጣ የበለጠ ጫና በመፍጠር እና እንትን በማድረግ እሱንም ትልቅ አስተዋጽኦ ሊያደርጉ ይችላሉ የሚል እንትን አለኝ። እኔ ትልቅ ነገር ነው። Hopefully ሌሎችም ከአማራ ክልል ውጭ ያሉ በሰራዊቱ ውስጥ ያሉ መኮንኖችም ይህን ሁኔታ እየተገንዝበው አሁን ያለውን በህዝብ ላይ የሚደርሰውን ጫናና ግድያ፣ ጭፍጨፋ ተገንዝበው ምናልባትም ከሌሎች ብሔረሰብ አባላት መኮንኖች ፋኖን ቢቀላቀሉ ከፍተኛ የሆነ እንትንም ሊፈጥር ይችላል። ይሄ ደግሞ የምንመኘው የምንፈልገውና መሆን ያለበትም ነው። ለወደፊቱ ኢትዮጵያ መሰረት የሚጥል ነገር ማድረግ የሚቻልበት ሁኔታ አለና hopefully እንግዲህ ይሄ በር ከፋች ሊሆን ይችላል የሚል ግምት አለኝ እኔ።
አቶ መስፍን ማለት የምትፈልገው አለ አቶ አክሊሉ?
አንድ ነገር ምን መሰለህ፣ አንድ በዚህ ጋር እንደ አያይዤ ላነሳ የምፈልገው እኔ አንድ የዚህ የፋኖን እንቅስቃሴ pick ስላረክ ማለት ነው። አሁን እኔ በጣም unprecedented የሆነ ነገር አያለሁ በዚህ በፋኖ እንቅስቃሴ በኩል። ምንድን ነው ብትለኝ እኔ ከተለያዩ እንቅስቃሴዎች ጋር compare ሳደርገው ማለት ነው፣ በተለይ በኢትዮጵያ ውስጥ ከተካሄዱት ጋር ከአንዳንድ ወንድሞችም ጋር ሳነሳው ነበር ይህን ጉዳይ። ለምሳሌ ከኢትዮጵያ ውስጥ ትጥቅ አንስተው ከተዋጉት ውስጥ የኤርትራን ድርጅቶች ማየት ትችላለህ፣ ወያኔ ማየት ትችላለህ፣ OLF ን ማየት ትችላለህ። እና በመጀመሪያ የአንድ ዓመት ጊዜያቸው አሁን ፋኖ ወታደራዊ እንቅስቃሴ ከጀመረ አንድ ዓመቱ የት ነበሩ፣ በምን ሁኔታ ነበሩ እና ፋኖ የት አለ ብለህ ብታወዳድር በጣም ብዙ ነገር ገላጭ ነገር ነው የፋኖ እንቅስቃሴ። እነዚህ እንቅስቃሴዎች እንዳልኩ ለምሳሌ የኤርትራን case ብታይ የመጀመሪያ አንድ ዓመት ላይ አይደለም፣ የመጀመሪያ 3፣ 4፣ 5 ዓመት ላይ እንኳንስ ወረዳ ሊይዙ፣ እንኳንስ 80% of ኤርትራ ሊይዙ አንድ ወረዳ እንኳ አልያዙም ነበር። እዛ ሱዳን ጥግ ዳርዳር በረሃው ላይ ነበረ የሚሰፍሩት፣ ሱዳን ገባ ወጣ እያሉ ብቻ እንጂ ሌላ ነገር ያለ ሰራዊታቸውም ምናልባት በግፋ ቢል በመቶዎች የሚቆጠር እንጂ እንደ ፋኖ በሺዎች የሚቆጠር በብርጌዶች የሚክትል በእዝ የሚተላለፍ የሚሄድም አልነበር። ትግራይ ውስጥም the same የመጀመሪያ TPLF ተመስርቶ በረሃ ከገቡ ከአመት ከአመት ተኩል እስከ 2 ዓመት 3 ዓመት ድረስ ብታይ እንደዛ አልነበሩም። ምንም በጣም በጥቂት በጣት የሚቆጠሩ ከደደቢት በረሃ ብዙ ያልወጡ፣ ምናልባት አልፎ አልፎ ወጣ እያሉ አንዳንድ ቦታ ጥቃት ያካሂዱ የነበረ እንደሆነ እንጂ ሌላ ነገር አይታይም ነበር። የ OLF ም ተመሳሳይ ነው። እንደውም በጣም ጥቂት ሰው ነው፣ በጣም ጥቂት ሰው ባሌና ምናምን የተወሰነ ቦታ ሸፍቶ እንትን አለ እንጂ ምንም ወታደራዊ ጥንካሬ አልነበረውም። አመትም 2 ዓመትም 3 ዓመትም ቆይቶ የፋኖ ነገር is unprecedented። Thousands of people ነው የተቀላቀሏቸው። በሰው ኃይል ብታየው ደግሞ የተማረ የሰው ኃይል የተቀላቀለው እጅግ ሰፊ ነው። አሁን ደግሞ እየተቀላቀሉ ያሉትን ሁለት ጀነራሎች፣ በዚህ ደረጃ ያሉ በማዕረግ ደረጃ ላይ የሚገኙ ሰዎች በመጀመሪያው አንድ ዓመት እኔ በኢትዮጵያ የፖለቲካ ታሪክ በፖለቲካ guerrilla movement ውስጥ አልሰማሁም willingly የተቀላቀለ። ምናልባት አንድ ጊዜ የኢህአፓ ወደ መጀመሪያ ላይ ባህር ኮማንዶ
አየር ወለድ።
አየር ወለድ ሰዎች የተወሰኑ እስከ ኮሎኔልና ማዕረግ ያላቸው ትንሽ ቆየት ብሎ የተቀላቀሉ ሰዎች አሉ። ከሌላ ቦታ ግን በዚህ በጀነራል ደረጃ እንደዚህ የገቡ እንትን አለ። ስለዚህ በአጠቃላይ የማየው ምንድን ነው? ከፍተኛ momentum እየፈጠረ፣ ከፍተኛ የህዝብ እንትን ማዕቀፍ ይዞ እየሄደ ያለ እንቅስቃሴ መሆኑን ነው የሚያሳየው። የዚህ አይነት እንቅስቃሴን በፖለቲካ እንትን፣ በፕሮፓጋንዳ፣ በመዋሸትም በምንም ልታሸንፈው አትችልም። ወደ ስር ሄዶ የህዝብ ትግል ለመሆን የደረሰበት ደረጃ ላይ ነው ያለው እና ይሄን ነገር እንትን ሊል ይችላል። በጣም ከፍተኛ ውጤት ሊያስገኝ የሚችል እንቅስቃሴ ነው። ይሄ ምንድነው አሁን የሚያስፈልገው? Consolidated የሆነ ጠንካራ የሆነ የፖለቲካ ራዕይ፣ የፖለቲካ አመለካከት እና ከሌላው የኢትዮጵያ ህዝብ ጋር እምነትን ሊያዳብር የሚችል፣ ከሌሎች እንቅስቃሴዎች ጋር እምነትን ሊያዳብር የሚችል የመቆራኘት ሁኔታ ላይ አጠንክሮ የመስራት ነገር ይመስለኛል እንጂ በጣም በጣም ከፍተኛ momentum እየፈጠረ ያለ እንቅስቃሴ መሆኑን acknowledge ለማድረግ ነው፣ እይታዬን ለመግለጽ ነው። አመሰግናለሁ።
አሁን ባልከው ላይ ለመጨመር ያህልም ለፋኖ ልዩ ያደርገዋል ብዬ የምገምተው የውጭ እጅ፣ የሻዕቢያም ሆነ ወያኔዎች ብዙ ጊዜ የውጭ እርዳታ መሰረት ያደረጉ ነበሩ። ብዙ ጊዜ ከተለያዩ አረብ ሀገሮችም ይሁን ከአውሮፓ ሀገሮችም ነጮችም ጭምር ትብብር ያገኙበት ሲሆን፣ ፋኖ በአንጻሩ ግን አገር በቀል ተነስቶ በሀገር በቀልነት እርዳታውን የሚያገኘው ከህዝቡ ነው። ከውጭ የሚባል ነገር እስካሁን ቢያንስ የሚታወቅ ነገር የለም እና ያም ሆኖ ግን ያለውን ጥንካሬ የበለጠ ለማካሄድ ያገደው ነገር እንዳሌለ ነው።
አዎ፣ ይህ ትልቁ ነገር እኔ የሚታየኝ ምንድን ነው፣ አሁን በአንድ በኩል የእሱን ጥንካሬ ስታይ እና ህዝብ መሰረት ያለው እንደሆነ ስታይ፣ እኔ ለሌላው ኢትዮጵያዊ ፖለቲካ በተለይ ከአማራ ክልል ውጭ ያሉ የኢትዮጵያ ፖለቲከኞች ይህንን በትክክል ሊገነዘቡ ይገባል እና በቆዩ ትርክቶች ላይ ተቸክለው የመጠራጠር፣ አማራን የመጠራጠር ምናምን፣ የአማራን elite የመጠራጠር ፖለቲካን really ከራሳቸው ጭንቅላት ውስጥ አውጥተው ለየት ያለ አዲስ paradigm shift ሊያመጡ ይገባቸዋል እና በፋኖ በኩል ሌሎችን የመቅረብ እና እንትን ማለት ይገባል። በሌሎች የኢትዮጵያ ፖለቲካ አካባቢዎች ያሉ የፖለቲካ ተነቃናቂዎች በኩል ደግሞ እምነት ሊኖራቸው ይገባል። ይህ ህዝብን መሰረት ያደረገ እንቅስቃሴ ነው። ስለዚህ ይችን ሀገር ጠብቀን አንድ ሁነን እንሄዳለን የምንል ከሆነ ከዚህ ትግል ጋር ሊሰሩ የሚችሉበት፣ ሊያገናኛቸው የሚችል፣ ሊያስተሳስር የሚችል ሰፊ ground እንዳለ ሁኔታዎች እያሳዩቸው ነው። ስለዚህ ለየት ያለ ሁኔታ የመቀራረብ ነገር ሊስፋፋ፣ የፖለቲካ እምነትን የማዳበር ነገር እንደገና በአዲስ መልክ ሊስፋፋ፣ ለሁላችንም ቤዛ የሆነ ኢትዮጵያን ለማምጣት የሚቻልበትን ሁኔታ ለመመልከት የሚያስችል አዲስ እይታ ውስጥ ሊገቡ ይገባል የሚል አመለካከት ነው ያለኝ በእኔ በኩል።
እንግዲህ አቶ መስፍን የምትጨምረው ከሌለህ በዚሁ ማጠቃለል እንችላለን። እግረ መንገዴን አንድ መረጃ በሰሞኑን ያገኘ ነው። በተለይ በደቡብ ኢትዮጵያ በኩል ያሉ 16 ዩኒቨርሲቲዎች ውስጥ ባለፈው ሳምንት በአንድ ቀን ወረቀት መበተን ዳንሻ የሚል እንትን ያለው ርዕስ ያለው ከፋኖ ጎን እንቆማለን የሚል መፈክር ይዘው መንቀሳቀስ እንደጀመሩ የሚያሳይ ከዛው አካባቢ የታመኑ ምንጮች መቅረባቸው ይታወቃል። ምናልባት ከእናንተ ጋር ለመካፈል ነው። እንግዲህ ዛሬ በተለያዩ ርዕሶች ላይ በጥሩ ሁኔታ ላይ ንግግሮችን፣ ውይይቶችን አድርገናል። በቅርብ ደግሞ በተለያየ ርዕሶች ወቅታዊ ሁኔታ ላይ እስከምንገናኝ ላደረጋችሁት ሙሉ ትብብር እንደተለመደው በጣም አመሰግናለሁ።
እሺ፣ የኢትዮ ጠያቂ ፕሮግራም ተከታታዮች፣ ባደረግነው የፕሮግራም እንደረካችሁ ተስፋ አደርጋለሁ። በቅርብም በተለያየ ወቅታዊ ሁኔታዎች ላይ ይዘን እንቀርባለን። ፕሮግራማችንን በተቻለ መጠን ከሌሎች ጋር በማካፈል፣ share በማድረግ እና subscribe በማድረግ ያላደረጋችሁ ተባበሩን። እስከዛው ደህና ሁኑልን።